እንዴት አደርሽ የኔ ልጅ? ነይ እስኪ ወደዚህ።
ምን ነው አሁን ደግሞ ምንድን ነው?
የእናትሽ ኮተቶች፣ የአዝማሪዋ ቅምጤ ማሲንቆ፣ የቅንጅት ፓርቲ የተቃውሞ ጽሑፍ። ይሄኛው ምን እንደሆነ መቼም የምታውቂው ይመስለኛል።
የፎቶ አልበምህ በጣም ብዙ ጊዜ አይቻቸዋለሁ እኮ።
ላታመልጭኝ አታሩጭኝ አሉ። ይልቅንስ ነይ ወደዚህ፣ አይቀርልሽም።
በነገራችን ላይ ማሬ ለውዝ ቅቤ ጨርሰናል።
የምርህ ነው? እንዴት እንደዚህ ይፈጠራል? በምንም ታምር ማለቅ አልነበረበትም። እና አንተ እዚህ ጋር ቁጭ በልና አዋራው፣ እኔ አሁኑኑ ገዝቼ እመጣለሁ።
እንደፈራሁት እጅ ላይ ጣለኝ።
ተመልከት ይሄን ሐይቅ 1966 እኔ ነኝ እንደ አሳ ነባሪ የምዋኘው። ግሸን ማርያም 1967 ተራራውን በጉልበት የወጣሁት እኔ ነኝ።
ግማሽ እድሜህን በጉዞ ነው ያሳለፍከው።
ቡታጅራ 1968 ዓመተ ምህረት እኔ ነኝ የከብቶች ውሃ መጠጫ ውስጥ የቆምኩት።
የከብቶች ውሃ መጠጫ ውስጥ ምን ትሰራለህ?
ጥልቀት ያለው መስሎኝ ለዋኝ ገብቼ ነው።
ሐይቁንማ ጨረስከው።
ይሄ ደግሞ ሰመራ ነው። አፋር ግመሎችን ልንጎበኝ ሄደን የተነሳ ነው ፎቶ ነው።
የእነሱ መጠጫ ውስጥም አልዋኘህም አይደል?
ይሄ ደግሞ የሰው ደም የሚመጥ ሸለመጥማጥ ሲነክስህ ምን እንደምትመስል የሚያሳይ ፎቶ ነው።
እንዴ በጣም ነው የሚዘገንነው። አንተን የነከሰህ?
ቆይ ቆይ ገና ነው። ይሄኛው ደግሞ አርባ ምንጭ ከመክበብ አስራት ጋር የተነሳ ነው ፎቶ ነው።
እግሩ ምን ሆኖ ነው?
አዞ እግሩ ላይ ከቦጨቀለት ከደቂቃዎች በኋላ የተነሳ ነው ፎቶ ነው።
በስመ አብ! ኧረ ባሻ በጣም ነው የሚዘገንነው። እንዴ ይህንን አልበምህን ለሁለት ክፈለው።
እኮ እንዴት እንዴት?
ማለትም አንደኛውን ለቤተሰብ ፎቶ፣ አንደኛውን ደግሞ ለእንደዚህ አይነት አሰቃቂ ታሪኮች።
ሊሊን አየሃት? ይህኔ 10 ዓመት ቢሆናት ነው።
ሊሊ ይሄኛው ገንዳ ውስጥ ያለችው እሷ ናት። ሊሊዬ እንዴት እንደምታምር እኮ ድንቡሽቡሽ ያለች እኮ ነች። በቃ እንደዚህ ግምጥ የምትደረግ እኮ ነች።
እንዴ እሱኛው እኮ እኔ ነኝ።
በስመ አብ በጣም አሰቃቂ ፎቶዎች ውስጥ ክተተው ይሄንን። እንዴ ምንድን ነው ሰው እንደዚህ ማሳሳት?
ይቺ ደግሞ የመጀመሪያ ሚስቴ የነ ሊሊ እናት ዘርቱ ናት። ይገርምሃል፣ ይሄ ፎቶ ከመሞቷ ከዓመት በፊት ነው ያነሳሁት። ኮዳክ ባለቀለሙ ፊልም የመጣ ሰሞን ነው።
እንደዚህ ሞላ ያለች አይመስለኝም ነበር።
ምን ውፍረቷ! ረረረረ ዝሆን የምታስንቅ ሴት ነበረች።
ግን እኮ ሌሎች ፎቶዎች ከሊሊ ጋር አይቼ ነበር። እዛ ላይ እንደዚህ ወፍራም አይደለችም።
አዎ መጀመሪያ እንደተጋባን ሰሞን ችቦ አይሞላም ወገቧ የተባለላት ነበረች። ልክ እንደ ሊሊ ሸንቃጣ። ከጊዜ በኋላ ግን እያየኋት ከችቦ ወደ ጀሪካ፣ ከጀሪካ ወደ በርሜል፣ ከበርሜል ደግሞ የማንን ሚስት ነው አንተ ሮቶ የምትለው?
ወደ ሮቶ።
አንተ ነሁላ!
የአንተ ሚስት እኮ አይደለም፣ የራሴን ምራት ነው እንደዛ ያልኩት። ይቅርታ ባሻ፣ ይቅርታ አድርግልኝ።
ችግር የለውም። እንደ እውነቱ ከሆነ አንድም ቀንም በውፍረቷ ቅር ተሰኝቼ አላውቅም።
ምን አማራጭ አለ?
ውፍረቷ ሲበዛ አንተም ፍቅርህን ማብዛት ነው በቃ። የሚፈቀር ነገሯ ነው የሚበዛልህ።
እንግዲያውስ እውነት ለመናገር ባሻ ከአቅም በላይ አፍቅርሃት ነበር ማለት ነው።
አንዳንዴ ሳስበው የእነሱ ቤት ሴቶች ግርም ይለኛል። መጀመሪያ ቀጫጫ ሆነው የሞዴል ሽንጥ ይዘው ነው የሚፈጠሩት። በኋላ ግን ድንገት እንደ ፈንዲሻ ነው የሚፈነዱት። እንደው ይሄ ነገር ግን ከዘራቸው ሳይሆን አይቀርም።
ከዘራቸው አልከኝ?
ማሬ ዛሬ ቢሮም እንደተፈጠረ ሳልነግርህ ሊዲያ እና ሳሌም ጠረጴዛ ላይ የልደት ካርድ አስቀምጠው ለያቡ መልካም ምኞት ጻፊ ያሉኝ መሰለ። ከዛ እኔ ሊሊሾ ያቡ ጠበቃዋን መስሎኝ የኔ ቆንጆ ሁልጊዜም አብረን ነን ብዬ ግጥም አድርጌ መጽሐፍ። ከዛ ለማን ቢሆን ጥሩ ነው ያቡ የፊልድ ሹፌራችን እንዴት እንደደነገጥኩ አትጠይቀኝ። እንጃልኝ ነገ ወይ ሚስቱ መታ ትደበድበኛለች ወይ ደግሞ ሹፌር ልጠብስልህ ነው። ዘርሽ ምንድን ነው? ችግር አለ?
አረ ምንም ችግር የለም። የምን ችግር?
ምንድን ነው ታዲያ ፊት መርዶ እንደሰማ ሰው የተዘበዘበው?
መርዶ አይደለም የኔ ቆንጆ። አይ ዝም ብዬ በቃ እንዴት አይነት ቆንጆ ሚስት ነው ያለችኝ ብዬ እያሰብኩ እንደገና ደግሞ እንዴት በትዳሬ ምን ያህል ደስተኛ እንደሆንኩኝ እያሰብኩ ነበር።
አልቀረብህ ወገኛ። እንዴ እንዴ፣ ምን እያደረክ ነው?
ተሸክሜ ወደ አልጋ ልወስድሽ ነዋ። Romantic ለመሆን እየሞከርኩ ነው።
ነው እንዴ? እሺ።
እንዴት ነው? Romantic ነኝ?
ይቅርታ እስካሁን አይደለም።
ይኸው እሺ፣ ይኸው ቀስ እያለ romantic ይሆናል።
እሺ፣ ይሄ የጠበቅኩ ነው።
ማሬ፣ አንድ ጊዜ የጀመርኩት ዜና ነበር። እሱን ጨርሼ ልምጣ። አሁን ይኸው መጣሁ መጣሁ። አንዴ። አበላልህን አስተካክል። Blood sugar ህን በቀን 3 እየለካ record አድርግና next week double check እናደርገዋለን። መድኃኒቱ side effect ኡ ካልተስተካከለ እንቀይረዋለን።
እሺ።
ጥሩ።
እንዲህ ስማ፣ ስኳር ስንት እንደገባ ስማ።
ኧረ በሩን ዝጋው።
ምን ነው?
ስኳር ታማሚ ፊት ስለ ስኳር ታወራለህ እንዴ?
ውይ ጉበት ታማሚ መስሎኝ እኮ ነው። ወይ ስኳር፣ ወይ ስኳር፣ ወይ ስኳር።
አሁን ስንት ገብቶ ነው እንዲያንገበግበ?
እንደ ልጅነታችን ሸንኮራ እየጋጥን እንድንሄድ ፈልገው ከሆነ ይንገሩን። የስኳር ዋጋ እኮ በዚሁ ከቀጠለ ቡና በጨው መጠጣት መጀመራችን ነው።
በስኳር ከመጠጣት የተሻለ ጤና አለው።
ኧረ ጤንነታችንን ዕለት በዕለት የምንጠብቀውስ?
ይሄ አስቤዛ የምትቆጥረውን ነገር ተው ስልክ አልሰማ አልከኝ አይደል?
እና የኩኪን ሳይክል ልቁጠርልህ?
ይኸውልህ ይልቅ ያስጠራው ሊሊ ሰሞኑን ስታያት ትንሽ ወፍራለች እንዴ?
ምን?
ሊሊ የኔ ሚስት የወፈረች ይመስላል?
አንተ ቦርጭህን ወጥረህ በየት በኩል ነው ማያት? ተራራ ስር የተደበቀች ጉቶ እኮ ነው ያስመሰልካት።
ስነ ስርዓት። እኔ ወፍራም ነኝ አውቃለሁ፣ ግን ተፈጥሮ።
ስለ ውፍረትህ እንድነግርህ እድል ብትሰጠኝ ኖሮ ከዚህ በተሻለ መልኩ ሞራልህን የሚነካ ነገር ጥሩ ጥሩ ነገሮች እነግርህ ነበር።
ምንድን ነው የምታካብደው? ከዚህ በላይ እኮ አልወፍርም። በቃ ያለኝን ውፍረት አስጠብቄ ነው የምቆየው።
እና የክብደት ጉዳይ ለምንድን ነው የሚያስጨንቅህ?
ይኸውልህ እኔ አሁን ያሳሰበኝ የሊሊ ጉዳይ ነው።
ሚስትህ ትንሽ ወፈር ደልደል ብላ ቢሆን እንኳን ምንም የምታመጣው ነገር የለም። ዝም በል።
አለ እንጂ ምን ማለት ነው? እየወፈርሽ ነው ብዬ አወያያታለሁ።
አንድ ጥያቄ ልጠይቅህ። በዚህ ሰዓት ጥሩ ህይወት፣ ጥሩ ኑሮ፣ ጥሩ ሚስት አለኝ ብለህ ታስባለህ?
በደንብ።
ስለዚህ አያቁነጥነጥህ፣ አርፈህ ተቀመጥ።
ከልምድ ነው ወይስ ከፍራቻ ነው?
እኔ ሆንኩት ለምን አልነግርህም? ባለፈው ኩኪ ትንሽ የወፈረች ያህል ተሰማኝና ልክ እንዳንተ ላወያያት አስቤ በጣም ቀለል አድርጌ የኔ ቆንጆ፣ የኔ ወለላ፣ የኔ ሸምበቆ ትንሽ ሳትወፍሪ አልቀረም ብዬ እንደ ምክር፣ እንደ ሐሳብ፣ እንደ ጥያቄ ጣል አደረግኩባት። ምን ትለኛለህ?
ይኸው 7 ወራችን። እንኳን አብራኝ ልተኛ ስተኛ እንኳን ደህና ደር ብላኝ አታውቅም።
በዚህ ተናዳ
ከመናደዷ የተነሳ እንኳን ውፍረቷን ልቀንስ ጭራሽ ከዚህ ባሰ 2 2 ኪሎ ከላይም ከታችም ጨምራበት እንስራ መስላለሃለች።
የአንተ ትዳር በ abstract ና በሚስጥራዊነት ላይ የተገነባ ነው። እኔና ሊሊ ግን ሁሉንም ነገር በግልጽ የምናወራ ሰዎች ነን።
ወዳጄ ለሁሉም ልክ አለው።
ጭራሽ አባቷን እንደማልወደው በግልጽ ነው የነገርኳት። እውነት የትዳራችን መሰረት ነው።
የትኛውም ትዳር ውስጥ ሁሉም እውነት አይወራም። እውነቱን በተናገርክ ማግስት ራስህን መዘጋጃ ቤት በር ላይ ታገኘዋለህ።
ማለት
እድለኛ ከሆንክ ለፍቺ 80 40 40።
እድለኛ ካልሆንኩስ?
ማንነት አልታወቅ ብሎ ዘመድ እንደሌለው ሰው መዘጋጃ ይቀብርሃላ።
መዘጋጃ ሳይሆን ፖሊስ ነው የሚቀብረው።
ይህንን ከምታውቅ ሚስትህን ምን ማለት እንደሌለብህ ብታውቅ አይሻልም?
እዛ ደረጃ እንኳን አንደርስም። እውነት እንነጋገር ከተባለ እኔና ሊሊ ካንተና ከኮኪ በተሻለ ተነጋግሮ መግባባት የምንችል ጥንዶች ነን።
በጣም ጥሩ። በገዛ ፈቃድ ወደ ገሃነም እየተጓዝክ ነው። ሰው ሚልህን ስለማትሰማ ፈጣሪ ይከተልህ ከማለት በስተቀር ምንም ምለው ነገር የለኝም።
አንተንም በሩቁ ይከተልህ።
አሜን።
እና 7 ወር ሙሉ ጾም ላይ ነህ።
ምን ዋጋ አለው?
ፓስታው ምን አረከው?
ምን አደርገዋለሁ?
በልተኸው ነው አይደል?
ወይ አላወቅኩም ነበር የኔ ቆንጆ፣ በጣም ይቅርታ።
ከኔ ሳህን ላይ አይደል እንዴ አንስተህ የበላኸው? ወይስ የኔ መሆኑን ለማሳወቅ የሊሊ ብዬ ጽፌ መለጠፍ አለብኝ? አይዞህ በእናታችሁ በቃ ዶናት ነገር በላለሁ።
ቆይ
ምን ያስጮሃል? ተረጋጋ እንጂ።
ትክክል ነሽ። ፓስታውን መብላት አልነበረብኝም። ከዚህ ውፍረቴ ጋር ያገኘሁትን ማግበስበስ የለብኝም።
ጥሩ ጅማሮ ነው።
ውፍረት ለመቀነስ አስቤያለሁ። አይመስልሽም? ለምን አብረን ስፖርት አንጀምርም? በዛውም ይሄን ክምር አጠፋዋለሁ።
አብረን?
አዎ አብረን። ማለት በጣም እንደወፈርኩ እየተሰማኝ ነው። አብረን ስፖርት መስራት፣ diet ማድረግ ደግሞ ከጀመርን እኔም ይሄንን እገላገለዋለሁ። ወደ ቀድሞ ኪሎዬም እመለሳለሁ። ልክ የሰርጋችን ቀን እንደነበረኝ አቋም።
የሰርጋችን ቀን ከዚህም በላይ ወፍራም ነበርክ። ግን ቆይ አብረን ያልክበትን ምክንያት ልነግረኝ ትችላለህ?
አዎ ማለት አብረን አይደል እንዴ ሁሉንም ነገር የምናደርገው? አብረን ነው የምንበላው፣ አብረን ነው የምንተኛው። አብረን ኪሎ ብንቀንስ ችግር አለው?
ቆይ ደደብ አድርገህ ነው የምታስበኝ ልበል?
አረ በፍጹም እንዴ! ምን ነው
እና ውፍረት ቀንሺ ማለት ከፈለክ በቀጥታ ትናገርም?
ምን ማ እኔ እንዴ? እሺ ስሚ ማሪ፣ ያው እኔ እንግዲህ ይህንን ስናገር አያምርብኝም። ይህኝ እስኪ እንስራ በደረቴ ተሸክሜ ነው የምመስለው።
በጣም ጥሩ። ራስህን መስደብ ስትጀምር ወደ እኔ ልትዞር ነው ማለት ነው። ቀጥል።
ምን ማን እኔ የሚሰማኝን የምናገር ሰው ነኝ።
ተናገር።
እንግዲህ ያው ባለፉት ዓመታት በጣም ጥቂት ኢምንት ያው አየር ታክል ውፍረት አልጨመርሽም ማለት አይቻልም።
ነገር ግን
ምንም ማለት አይደለም። ዳኒ ራሱ ሳናግረው ኮኪ ተዝረጥርጣለች ነው ያለኝ። እንዴ ከሁለታችሁ ጋር ሲነጻጸር ያንቺ ምንም ማለት አይደለም። ኮኪ እኮ ድምጿ ሁሉ ወፍሯል አሉ።
አሃ ጭራሽ ስለ ውፍረቴ ከዳኒ ጋር አውርተህልኛል?
ምን ማ እንዴ? ኧረ እኔ በፍጹም አላወራሁትም። ይቅርታ፣ ሲጀመርም ይሄንን ሀሳብ አንስተን መነጋገር አልነበረብንም። ቁጭ በይ።
ምናልባት ልክ ልትሆን ትችላለህ። ትንሽ ወፍሬ ይሆናል፣ ነገር ግን መቀነስ እችላለሁ።
እሱንም ከፈለግሽ ብቻ።
እቀንሳለሁ አልኩ፣ እቀንሳለሁ።
እሺ
እሺ፣
በጣም ጥሩ የኔ ቆንጆ፣ የዓለሟ ቆንጆዋ ሴት፣ የልቤ ንግስት፣ የግራ ጎኔ ተውላጠ ግስ ማናት? የግራ ጎኔ ተውላጠ ግስ ማናት? አንቺ ነሽ ማሪ።
በለው። ዛሬ ደግሞ እራት ምንድን ነው? ሶስት ጉርሻ ሰላጣ። ደስ ሲል። ዛሬ በአዲስ style ነው የምንበላው ማለት ነው።
ሰላም ለዚህ ቤት። ስላረፈድኩኝ ይቅርታ። ዛሬም እቃዎቼን እየፈተሽኩ ነበር። ምን ባገኝ ጥሩ ነው? የድሮዋን ትንሿን ጥቁር ማስታወሻ አስታወሻት?
ተቀመጥ አባዬ፣ እራት ደርሷል።
አባይነሽ ተሰማ፣ ዛሬም ያችን የበረሃ በለስህ ባጨሁላት ሳያዋጣኝ አይቀርም። አሁንም አረቂ በጁስ ቀላቅላ ትጠጣ ይሆናል።
ከራት በኋላ አይደርስም አባቢ።
የዛሬው ራት ጉራግኛ ነው። እንዴ አንቺ ስርዓት አትበይም እንዴ? እኔ ልጅ
Diet ላይ ነኝ።
የዘመኑ ልጆች diet ም ጤና ምናምን ምንድን ነው የሁሉ ችግር?
ያው ኮሌስትሮል እና liver fat እንኳን consideration ውስጥ መግባት አለበት።
በእኛ ዘመን ገና በ50 ዓመታችን ኮሌስትሮልና ስኳር ድበት ያደርጉን ነበር። ግን አንድም ቀን ቅር ተሰኝተን አናውቅም።
ታዲያ አንተ እስካሁን እንዴት ኖርክ ነው? ወይስ ስኳርና ኮሌስትሮል አልቻሉም?
ምን ነው ሊዘሪሁን ገና 50ኛዬን መቼ ያስኩና ነው።
አንተ ደግሞ እንደ ዓለም ዋንጫ እድሜን በ4 ዓመት ነው እንዴ የምትቆጥረው?
እንግዲህ ልብላበት፣ አትጨቅጭቀኝ። ብይ እንጂ የኔ ልጅ። ምንድን ነው የፍየል ይመስል ከቅጠል ጋር መታገል?
ትንሽ ውፍረት መቀነስ ፈልጌ ነው አባ።
ውፍረት? ማን ነው ወፈርሽ ያለው? ማን ነው?
አራ ሊሊ ደግሞ ምንም ውፍረት መቀነስ የለብሽም አልኩሽ አይደል እንዴ? በቃ አንቺ እንደዚህ እኮ ሸንቃጣ ነሽ እንዴ። አባትሽን አታስጨንቂያቸው።
እቀንሳለሁ አልኩ፣ እቀንሳለሁ።
ትንሽ እንኳን ከክትፎ ብይ ወይ ደግሞ ከጎመኑ ላድርግልሽ። ከጎመኑ ትንሽ ብይ።
ዘርሽ ረፍ።
በቃ አንቺም diet ላይ ከሆንሽ እኔም diet ላይ ነኝ ካሁን በኋላ።
እነዚህ ልጆች ያማቸዋል እንዴ? ምንድን ነው diet diet የምትሉት ነገር? በእርግጥ አንተ diet ብታደርግ ይጠቅምሃል። ይኸው ቦርጭህ እኮ ፊትህን እየቀደመው ነው።
ወፈርኩ አይደል
እንዴ? ተንዘርጥጠሃል እንጂ። እንደውም ጫማህን አስረህ ታውቃለህ ነው ወይስ ልጄን እያሳሰርካት ነው?
አይ በቃ እኔ የራሴን እራት ራሴ ወይ አዘጋጃለሁ። የተመጠነ ሁለት ፍሬ ሰላጣ በሁለት ፍሬ slice ቲማቲም።
ጠገብክ?
በጣም ትርፍ ነው የራሱ የበላሁት። ማር አልስም። ማሬ ይሄ ካሮት በጣም ተመችቶኛል። ይሄኔ እኮ አምባሻ ቢሆን በፍርፋሪ አልጋውን አዳርሼው ነበር። እንዴ የቪክቶሪያ ፒጃማ የት ሄዶ ነው ይሄንን የለበሽው? ደግሞ ምንድን ናቸው ስዕሎቹ?
ውሻ ነው።
ከድሮም ጀምሮ የፒጃማ ስዕል እንደምወድ አውቀሽ ነው አይደል? እንዴ ምን ነው ዛሬ እኮ የጨዋታ ቀናችን ነው።
ደክሞኛል። ይሄን ሁሉ ውፍረት ተሸክሜ ስዞር አይደል ያልኩት?
አሁንም አልተውሽውም አይደል? እኔ ከመጀመሪያውኑ ምንም ማለት አልነበረብኝም። ባላየውስ ያን ፎቶ።
የምን ፎቶ?
አባትሽ አልበሙ ሲያሳየኝ የሆነ የእናትሽ ፎቶ ነበርና።
አሃ አሁን ገባኝ። እናቴ ስለወፈረች ነው የምወፍር መስሎ ፈርተህ ነው?
ፈርቻ አይደለም፣ ያው ለጥንቃቄ ያክል ነው።
ውሸታ ዘርሽ፣ እውነቱን ንገረኝ። ቆይ እንደውም እኔ እንደ እናቴ በወፍር ምንድን ነው የሚሰማ?
ለእኔ ያለ ፍቅር ይቀንሳል?
ኧረ ቅንጣት ታክል ቅር አይለኝም የኔ ፍቅር። ደግሞስ የወፍራም ሞዴሎች አሉ አይደል እንዴ?
ዘርሽ ፊት መስታወት ውስጥ ይታየኛል።
ምንድን ነው ያደረግከው? አንተ እንስራ የሆንክ ሰው ምንድን ነው ያደረግከው?
ምን አደረግኩ?
ኩኪ ወፍራለች እንዳልኩ ለምንድን ነው ሄደህ ለሊሊ ነገርካት?
ኧረ እኔ አልነገርኳትም። ተሳስተሃል።
አልተሳሳትኩም፣ ነግረሃታል። ምንድን ነው ችግር? ሴቶች እኮ ናቸው ያወራሉ። ህይወቴን ነው ያመሰቃቀልክብኝ።
እኔ እኮ ሊሊ ብቻዋን እንደወፈረች ከተሰማት ይከፋታል ብዬ እንጂ ትልቅ ነገር ይሆናል ብዬ አላሰብኩም።
አላሰብክም። ትልቁ ችግርህ እሱ ነው። አታስብም። 7 ወር ሙሉ ጾሜ ልገድፍ ስል ልፋቴን ገደል ከተትከው።
አንደኛህን ቀጣዩን ጾም ትቀጥላለህ።
ዘርሽ በቁሜ ነው የገደልከኝ። ማታ ወደ ቤት ስገባ ያልተቁላላ ራት አቅርባልኝ ሶፋ ላይ መኝታዬን እያነጠፈች ነው ያገኘኋት።
አይዞ ትንሽ ካጽናና አላቅም፣ ግን የኔም ህይወት ተመሰቃቅሏል።
ትንሽ ይላል እንዴ? በደንብ ነው እንጂ ቢያጽናናኝ። ምንድነው ችግር አለ? የተፈጠረ ነገር አለ? ልትፈታህ ነው?
አስበኝ ዳኒ፣ diet ላይ ነኝ። ሊሊ ከኔ ጋር መተኛት አትፈልግም። ማታ ማታ ከባሻ ጋር ነው ሳሎን የማመሸው። እኔ አሁን የምኖርለት ምን ምክንያት ቀረኝ?
መጀመሪያውኑ ነግሬህ ነበር። አንተ ግን አቆነጠነጠህ፣ የሚሰራህን አሳጣ። እኔና ሊሊ ተነጋግረን እንግባባለን፣ እናወራለን። ድንቅ መግባባት።
ሰላም አባቢ።
እኔ ልጅ የት ነበርሽ?
ጂም ነበርኩ።
አንቺም እንደ ዘመኑ ሴቶች ይችን ያለችሽን ወገብሽን አቀጥናለሁ ብለሽ ብረት እያነሳሽ ልትሰብሪያት ነው?
እንደሱ ባረገልኝ በምን እድሌ። ውፍረት መቀነስ አለብሽ ተብዬ ነው።
ማ አንቺ ቁምጣ ብታደርጊ እኮ አትሌት ነው የምትመስል የኔ ልጅ።
እንዳንተ አይነት አባት እኮ የትም አይገኝም አባቢ።
ምን እንዳገኘው ተመልከች። የሰርግሽን ፎቶዎች በስንት ዓመተ ምህረት ነበር ያገባሽው? 2009። በደጉ ዘመን ይኸውልሽ።
ይህኝ ሲከነቬሎ አምር ነበር አይደል?
አምር ነበር፣ ታበሪ ነበር እንጂ የኔ ልጅ።
አሁን እነዛ ጊዜያቶች አልፈዋል።
ምን ማለት ነው እነዛ ጊዜያቶች አልፈዋል?
አሁን እድሜም እየገፋ ነው፣ ወፍሬያለሁ። ከትንሽ ጊዜ በኋላ የትኛውም ወንድ የማይፈልጋት ሴት ነው የምሆነው።
ያምሻል የኔ ልጅ። ብትወፍሪ ምንድን ነው ችግሩ? ወንዶቹ እኮ ወፍራም ሴት ይወዳሉ።
አንተ አታውቅም አባቢ፣ ህፃን ልጅ ብቻ ነው ወፍራም ሆኖ የሚወደደው።
እና ታዲያ አንቺም እኮ ለእኔ ልጄ ነሽ አይደለም እንዴ? አውቄው ነበር። እናትሽ አንቺን አርግዣለሁ ስትለኝ ቀኑን ሳሰላው ልክ አልመጣልኝም ነበር። ወይኔ ባሻ፣ ወይኔ ባሻ፣ ሞኝነትን አይታ ተጫወተችብኝ። እሺ ትክክለኛው የሚወልድሽ አባትሽ ማን ነው?
አባቢ።
እሺ ምንድን ነው አስቸኳዩ ጉዳይ? ልትነግረኝ ትችላለህ?
ምን መሰለሽ ሀይሚ፣ አንድ ሰው ትንሽ ወፍረሻል ብሎ ቢነግርሽ ምንድን ነው የሚሰማሽ?
እመቤቴ ድረሽ እዚህ ድረስ የጠራኸኝ እየወፈርሽ ነው ልትለኝ ነው? ሊያውም ይሄ ሁሉ ሰው ፊት እንደ ልቤ እንኳን እንዳልጮህብህ።
አረ ተረጋጊ፣ እኔ እያወራሁ ያለሁት ስለ እህትሽ ነው።
ነው እንዴ? ተመስገን። እሷማ ሳትዝረጠረጥ አትቀርም። በጣም ወፍራለች። እኔ የምልህ ያ ሰማያዊ ነጭ stripe ያለው ቀሚስ ጠቧት ይሆን እንዴ?
ባለፈው አምልጦኝ ትንሽ ወፈርሽ ብያት ነበር እና ሳስበው ሳላስቀይማት አልቀርም።
የምር ግን ትንሽም ቢሆን ወፍሬያለሁ እንዴ?
አልወፈርሽም።
እሺ ዘርሽ፣ ይኸውልህ ለሴት ልጅ ልትለው ከምችለው ቅስም ሰባሪ ነገር የመጀመሪያውና ግንባር ቀደሙ ወፍረሻል ነው። እንዴ መሰለህ አሁን ሊሊ አልጋ ላይ እንደማታስደስታት ብትነግርህ ምን ይሰማሃል?
አለችሽ እንዴ?
አላለችኝም።
እና ከመመለስሽ በፊት ለምን አሰብሽ?
አሰብኩ እንዴ?
አዎ በጣም አስበሻል። ሃይሚ ንገሪኝ፣ እንደዛ ብላሻለች? እውነቱን ንገሪኝ።
አታስብ፣ እንደዛ አላለችኝም።
ድጋሚ አሰብሽ? ቆይ አንቺ ሳታስቢ ማውራት አትችይም እንዴ?
እኔ በቃ መወፈሬና አለመወፈሬን እያሰብኩ ነው።
ፈጣሪ ድረስ። በሰላም ነው? ምን እየሰራሽ ነው?
ለቫላንታይን የገዛልኝን ቸኮሌት እንዳለ በልቼ ጨረስኩት እና አሁን የበለጠ ወፍሬያለሁ።
ምንም እኮ አልወፈርሽም የኔ ቆንጆ። ይኸው ቬሎሽ ራሱ ይሆንሽ የለ እንዴ?
ዚፕ እኮ አልተዘጋልኝም። ዝርዝር ድብልብል ተብሎኛለሁ።
ዚፑን እኮ ስለማትደርሽበት ነው። ነይ ዙሪ እስኪ ዞር በይ። በቃ አየር ሳብ፣ ትንሽ ሳብ። በቃ ይኸው ገባ።
ትንፋሽ ያጠረኝ ነው፣ ክፈትልኝ።
እሺ በቃ ይኸው ጠበበሽ። ምን ችግር አለው እንዴ? ይሄን ያህል ለምን ቦታ ትሰጪዋለሽ ፍቅሬ? አንቺ እኮ ምንም የማይወጣላት ቆንጆ ነሽ።
አትዋሽኝ አይደለሁም። የሰርጋችን ይህን ቀሚስ የለበስኩ ጊዜ የምታምርና ሸንቃጣ ሴት ነበርኩ። አሁን መቼም ያቺ ሴት መሆን አልችልም። በቃ እያስጠላው ነው የሚሄደው።
እንደሱ አይደለም ማሬ።
ነው
አይደለም።
እይ እይ፣ ይሄ እናቴ ቀሚስ ነው። ከትንሽ ጊዜ በኋላ ይህንን መሙላት አይቀርም።
በምንም ተአምር ይሄን ድንኳን ልትሞያው አትችይም።
ልክ ነው።
ኧረ ይሄማ ጭራሽ ሳይጠብሽም አይቀርም። እሺ በቃ ሊሊ፣ ይኸውልሽ፣ በእናትሽ ልለምንሽ ይሄንን ነገር ታዩ። እንዴ እኔ አንቺ ሲከፋሽ ማየት አልፈልግም። እኔ እንድትስቂ ነው የምፈልገው። ፍቅር እንድንሰራ ነው የምፈልገው። ቁርጥም መብላት ነው የምፈልገው። ብቻ በእናትሽ አንቺ በጣም ቆንጆ ነሽ፣ ሁሌም ቆንጆ ነሽ።
እርግጠኛ ነህ?
አዎ።
ስወፍርስ?
100 ኪሎ አትብለጭ እንጂ ችግር የለውም።
Stretch mark ቢወጣብኝስ?
እኔ stretch mark በጣም ነው የምወደው። I love stretch mark ማሬ። አራት እንጀራ ከድንች በስጋና መረቅ ጥብስ ጋር እንዲሁም ከዓለሟ ቆንጆዋ ሴት ጋር ቆንጆ የፍቅር ምሽት ሲጨመርበት እንዴት ያለ ደስ የሚል ምሽት እንደሰጠሽኝ አታቂም ማሬ።
ጣፋጭ እኮ ነው የኔ ፍቅር። አመሰግናለሁ።
እና ታዲያ እንዴት ነው አገልግሎት አሰጣጤ ሚስቴን አስደስቷታል?
አዎ።
ታዲያ ለምንድን ነው አስብ ያደረግሽው?